ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የነሐሴ 2 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር በረከት ሳምሶን ነኝ። እስከ ዜና ማብቂያም አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም። በመጀመሪያም የብልጽግና ፓርቲ ምክር ቤት መግለጫን በዛሬው የዜና ጥንቅራችን በሰፊው ሙሉ መግለጫውን የምንመለከት ይሆናል። እንዲሁም ደግሞ ከዛው መግለጫ በመቀጠል ድልና ኢትዮጵያ የተሳሰሩ ናቸው ከሚለው ቀጥለን የብልጽግና ፓርቲ ምክር ቤትን መግለጫ የምንቀጥል ይሆናል። አሜሪካ ፕሬዝዳንት ማዱሮን በቁጥጥር ስር ለዋለ 50 ሚሊዮን ዶላር እንደምትሰጥ ቃል ገብታለች። ስለዚህም እንመለከታለን። እንዲሁም ተመልካቾቻችን ቤኑ 176 ወንጀለኞችን በቁጥጥር ስር ማዋሏን ገልጻለች የሚለውም ዜና ጥንቅር የምንመለከት ነው የሚሆነው። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም ውድ ተመልካቾቻችን የብልጽግና ፓርቲ ምክር ቤት መግለጫን የምንመለከት ይሆናል። እንግዲህ ብልጽግና ፓርቲ ያወጣውን ምክር ቤቱን መግለጫ በቅደም ተከተል ወደ እናንተ የምናደርስ ነው የሚሆነው። እኛ የብልጽግና ፓርቲ ምክር ቤት አባላት ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓ.ም ባደረግነው መደበኛ ስብሰባ በዓለማዊ፣ አህጉራዊ፣ ቀጠናዊና ሀገራዊ ጉዳዮች ላይ በዝርዝር ተወያይተናል። ምክር ቤታችን አሁን ባለው የጂኦፖለቲካ ሁኔታ ውስጥ የኢትዮጵያን ብሔራዊ ጥቅም ስለሚከበርበት መንገድ ተመልክቷል። በመደመር መንገድ ወደ ብልጽግና ለመድረስ እየተደረገ ስላለው ጥረትም ገምግሟል። በዓለማችን ላይ እየተፈጠሩ ያሉ ጂኦፖለቲካዊ ሁኔታዎች ለሀገራችን እድልና ፈተና ይዘው መምጣታቸውን የተመለከተው ምክር ቤቱ ፈተናዎችን በመሻገርና እድሎችን በመጠቀም ይበልጥ የሀገራችንን ጥቅም ስለምናስጠብቅባቸው ስልቶች በስፋት ተነጋግሮ አቅጣጫዎችን አስቀምጧል። እንደሚታወቀው ከጥቂት ዓመታት በፊት በሰሜን የሀገራችን ክፍል የገጠመን ጦርነት በአሸናፊነት ተወጥተናል። በአሸናፊነት መወጣት ብቻ ሳይሆን ወታደራዊ ድላችንን በፕሪቶሪያ የሰላም ስምምነት ቋጭተናል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ ላይ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል። ምንም እንኳን እንዳሰቡት እየሆንላቸው ባይሆንም እነዚህ አካላት በሀገራችን ላይ በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስትና ኃይልና የሕዝብን አንድነት ለመከፋፈል ጥረት ማድረጋቸውን ቀጥለዋል። በታሪካዊ ጠላቶቻችን መሪነትና አስተባባሪነት በአንዳንድ ጽንፈኞች መሳሪያነት ዛሬም ጠላቶቻችን የጦርነት አእምሯቸውን አልቆመም። ባለፉት 2 ዓመታት ጠላቶቻችን የህዝብንና የመንግስትን አንድነት ለመፈታተን ሁለት መንገዶችን ተጠቅመው ነበር። አንደኛው በየአካባቢው ግጭትን በማበራከት ሲሆን፣ ሁለተኛው ደግሞ በዲጂታል ሚዲያ መንግስትን ማሳጣት ነው። ነገር ግን በሁለቱም ዘመቻዎች እንዳሰቡት አትራፊ መሆን አልቻሉም። ኢትዮጵያን የማዳከም ዕድላቸው እየጠበበ ነው። ባለንበት ልንከስም እንችላለን የሚለው ስጋታቸውም ጨምሯል። ከሁሉ በላይ አዲሱ ስልታችን ሰላማዊ የፖለቲካ ድሎችን አሟጦ ይጠቀማል። ተግዳሮቶች በበረቱባቸው ባለፉት 7 ዓመታት በሁሉም መስክ ድል አስመዝግበናል። በተለይም በሶስት ብሔራዊ አጀንዳዎች ላይ ተጨባጭ ለውጥ አመጥተናል። ፖለቲካዊና ኢኮኖሚያዊ ለውጦች በተግዳሮቶች ላይ ሳይበገሩት አንሰራርተዋል። ይህም ውስጣዊ ተጋላጭነታችንን አጥብቦ ባንዳዎችን ቦታ አሳጥቷል። በአባይ ላይ ተገቢውን የህጋዊና ተግባርን በማከናወን በቀጠናው ጂኦስትራቴጂያዊ ቁመናችንን ለውጠናል። የባህር በር የማግኘት ተፈጥሯዊና ታሪካዊ መብታችንን ዓለም አቀፍ አጀንዳ አድርገነዋል። በዚህም በቀይ ባህር የነበረንን ጂኦስትራቴጂያዊ ቁመና ለመመለስ ከአንድ ምዕራፍ በላይ ተራምደናል ይላል። ሙሉ ዝርዝሩን በደቦል አዲስ የዜና ቻናል መመልከት ይችላሉ ተመልካቾቻችን። ድልና ኢትዮጵያ የተሳሰሩ ናቸው ሲል የብልጽግና ፓርቲ ምክር ቤት ገልጿል። ነገር ግን ከድሎቹ የሚበልጥ ድል አለ። እሱም ድልን በአነሰ ኪሳራ ማረጋገጥና ከዘላቂ ውጤት ጋር ማስተሳሰር ነው። ከድል ሁሉ የሚበልጠው ድል ድልን ብቻ ሳይሆን ስትራቴጂያዊ ግብን ጭምር ማረጋገጥ ነው። ዘላቂ ድል ማለት ውስጣዊ ባንዳዎችን ብቻ ሳይሆን ውጫዊ ጠላቶችን ጭምር ስትራቴጂያዊ በሆነ መንገድ መርታት ነው። ብልጽግና ብዝሃዊ አርበኝነትን ይጠይቃል። የደም ብቻ ሳይሆን የላብ መስዋዕትነትን ይጠይቃል። አርበኝነትና ዝግጁነት የሀገርን ታሪክ ይቀይራሉ። እኛ የብልጽግና ምክር ቤት አባላት ራሳችንን ተግተን ህዝብንም ለማትጋት ተነስተናል። ራሳችንን ጠርተን ህዝቡንም ለመጥራት ወስነናል። እንደ አርበኛ አመራር በልካችን ለመታገልም ቆርጠናል። የብልጽግና አመራር የኢኮኖሚ የግንባርም አርበኛ ነው። ህዝብንም ያስተባብራል፣ በግንባር ይፋለማል፣ ደጀኑንም ያጠናክራል። እኛም ይህንን ከወትሮ በበለጠ ለመፈጸም ቃላችንን በድጋሚ እናድሳለን።
ዘመናችን ብዝሃ ታታሪነትን ይጠይቃል። ዓለም ተለዋዋጭና ብዙ ቀውስ አለበት። ሀገራችን ዘርፈ ብዙ የህዝብ ፍላጎቶችና ችግሮች አሉባት። እንዲሁም የተለያዩ አደናቃፊ ኃይሎችም ይፈትኗታል። ህዝብን እያማረሩ ያሉ የአገልግሎት አሰጣጥ ችግሮችን ለመቅረፍና የህዝብን እርካታ ለመጨመር በትኩረት እንሰራለን። የህዝብን ቅሬታ ምንጮች በመለየት እንፈታለን። የህዝብን ቅሬታ በመስማት በእቅድና በክትትል ፈጣን ምላሽ ለመስጠት እንተጋለን። ከዚህም በተጨማሪ መጪው ሰባተኛ ሀገራዊ ምርጫ ዴሞክራሲያዊ፣ ህጋዊና የህዝቡ ምልአተ ተሳትፎ የሚንጸባረቅበት እንዲሆን እንደ ብልጽግና ፓርቲ አመራርና አባል ብሎም እንደ ኢትዮጵያ ዜጋ በንቃት እንሳተፋለን። ከላይ የገለጽናቸው ውሳኔዎችና ቃል የገባናቸው ግቦች ተሳክተው የኢትዮጵያን ብልጽግና በአስተማማኝ መሰረት ላይ ለመመስረት እንድንችል መላው የብልጽግና አባላትና ኢትዮጵያውያን በህብረ ብሔራዊ አንድነት እንዲሰለፉ ጥሪ እናደርጋለን። የብልጽግና ፓርቲ ምክር ቤት ነሐሴ 2 ቀን 2017 ዓ.ም አዲስ አበባ። ከውጭ ወይም ከባህር ማዶ የዜና ጥንቅራችን ደግሞ እንለፍ። አሜሪካ ፕሬዚዳንት ማዱሮን በቁጥጥር ስር ላዋለ 50 ሚሊዮን ዶላር እንደምትሰጥ ቃል ገባች። የአሜሪካ ፍትህ ቢሮ በቬንዙዌላ የፕሬዚዳንት ኒኮላስ ማዱሮ ላይ የእስር ትዕዛዝ አውጥቷል ብሏል። እንደ አውሮፓውያን አቆጣጠር በ2020 ማዱሮ ላይ በአደንዛዥ ዝውውር ክስ የከፈተችባቸው አሜሪካ ፕሬዚዳንቱ ያሸነፋቸውን ያለፉት ሁለት ዙር ምርጫዎች እውቅና እንደማትሰጥም ገልጻለች። ዘገባው ከቢቢሲ እና ፍራንስ 24 ያጠናቀርነው ነው። ቤኑ 176 ወንጀለኞችን በቁጥጥር ስር ማዋሏን ገለጸች። የቤኑ ብሔራዊ ፖሊስ በክህደት፣ በእገታ፣ ዘረፋና ሌሎች የወንጀል ድርጊቶች ተሳታፊ ሆኗል ያላቸውን ዜጎች በቁጥጥር ስር አውሎ ምርመራ መጀመሩን አስታውቋል። እነዚህ ፖሊሶች ባሳለፍነው ሐምሌ ወር የተከሰቱ መሆናቸውን የቤኑ ብሔራዊ ፖሊስ ዋና አዛዥ ኢፌኒ እንማሪ ተናግረዋል። ዘገባው የዴይሊ ትረስት ነው። ተመልካቾቻችን፣ ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የነሐሴ 2 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ይህን ይመስል ነበር። ከዜናው ጋር በረከት ሳምሶን ነበርኩኝ። የደቦል ዜና ፕላስ የቴሌግራም ቻናል በመቀላቀል ሰፊ ዜና ጥንቅር ያገኙ። በሌሎች ዜናዎች እስከምንገናኝ ከኔ ጋር ሰላም። ለኦርቶዶክስ እምነት ተከታዮች መልካም የፍልሰታ ጾም።